ይኸው link ልክ ያለው ስማችሁን በመጻፍ በቪዲዮ መግባት ትችላላችሁ። እሺ፣ guest ላይ መጥቷል።
ቆይ እስቲ ልይልህ።
Life is serious። እሺ።
Life is serious አገኘው? የለም፣ አላገኘሁትም። እና ወደ guest ነው።
ይኸው መጣ።
Okay አለ።
እሺ፣ ጤና ይስጥልኝ።
ሰላም ብያለሁ። ጤና ይስጥልኝ። ሰላም ነው።
እግዚአብሔር ይመስገን። እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ ግን ኦርቶዶክስ ነኝ። ምናልባት እነ
አበባ ምናምን አለ እንዴ?
እነ ጋዲሳ
አበባ ምናምን አለ?
እነ ጋዲሳ ቤት ልጠይቅ ነበረ። አጋጣሚ እድሉን ስላላገኘው ነው።
ኦርቶዶክስ ከሆንክ በውስጥ ጠይቀን፣ ለሌሎች ነው እድል የምንሰጠው። ለሌሎች ነው የምንሰጠው። ኦርቶዶክስ ከሆንክ በውስጥ ጠይቅ። እናመሰግናለን። ለሌሎች ቤተ እምነት ነው የምንሰጠው። Life is serious። እንዴት ነው ይሄ ጥያቄው ራሱ? እሺ ወንድም አለ። እሺ ወንድም አለ። እሺ። ሌሎች ያው ቲክቶክ ላይም ዩቲዩብ ላይ ልኬላችኋለሁ፣ ፌስቡክ ላይም ልኬላችኋለሁ። ጥያቄ ያላችሁ
አለማየሁ ኃይሌ የሚባለውን እስቲ አስገባው እና ሲሳደብ ነበር እና እስቲ ግባና ጥያቄ ካለ አቅርብ። አለማየሁ ኃይሌ ስቤዋለሁ ከገባ እስቲ።
እሺ። በነገራችን ላይ እስራኤል ሀገር ያላችሁ ካላችሁ የቅድስት ቤተክርስቲያን ህመሟ የሚገባችሁ ማስረጃ እንሰጣችኋለን። የዘነበች ወይም የዕብራዊት ቡድኗ በደንብ ማስረጃ እንሰጣችኋለን። ስለዚህ አንዳንድ ነገሮች መስራት ይቻላል።
አለማየሁ ኃይሌ ገብቷል።
የገባ የለም።
አለማየሁ ኃይሌ አልገባም፣ ገብቷል።
ቻሪ ቻሪ ይፈልጋል መሰለኝ፣ አስገቡት።
አለማየሁ ኃይሌ የለህም? አለማየሁ ኃይሌ ገብቷል እያለኝ ያሳየኛል ከስር።
ቸሬንም
ማን ማን ማን?
ቸሬ።
ቸሬ የሚል አለ፣ አላየሁኝም። Guest ላይ ይምጣ። Guest ላይ፣ guest ላይ፣ guest ላይ ነው በላ።
ቆይ ልጻፍለት።
Guest ላይ share share አድርጉ። Back to the origin, yes. ቸልሲ ነው። አይ ቸልሲ፣ አይ ቸልሲ።
መናፍቅ ነው፣ መናፍቅ ነው።
እሺ። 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 ቦኪም ዘተዋህዶ።
ፒንዬ እንዴት ዋላችሁ? ሁሉ ሰላም ሰላም ለእናንተ ይሁን።
እግዚአብሔር ይመስገን ደህና ነኝ። ከየት ነው? እንደምን አሉ?
እግዚአብሔር ይመስገን ከአዲስ አበባ ነው።
እሺ። በነገራችን ላይ ስለ ስዕል አድኖ በተነሳው ነገር እንግዲህ አባታ ወንድማችን ወይም ይቅርታ አድርጉልኝ ስልጣኑን ስላላወቅኩ፣ በትክክለኛው ዮሐንስ የሳለው የጌታችንና የመድኃኒታችን ኢየሱስ ክርስቶስ ስዕል አድኖ ይሄ ይመስለኛል። ልክ ነኝ አባታችን ወንድማችን? ይቅርታ።
Okay፣ አዎ።
ቅድም የተነሳ ሀሳብ ነበረ። የማምላክን ሉቃስ ሳለ የሚለውንም እናሳያችኋለን። እንግዲህ ሰሞኑን እንደገና እንመለስበታለን ትምህርቱ ላይ። ምናልባት ቀለሜ ትላንትና ያለውን ትምህርት ማን እንበልስ እንወቆት ቦኪም ዘተዋህዶ።
Okay፣ ጸዳሉ እባላለሁ።
እሺ።
አዲስ አበባ ከአያት ዮሐንስ ሰባኪ ወንጌል።
እሺ። ትላንትና ኦርቶዶክስ ተዋህዶ በመጽሐፍቷ ላይ እስራኤልን ስትሰድብ ነበር የሚለውን የቀለም ወርቅ ዲስኩር ሰምተው ነበር?
ትናንት ቀጥታ በእኔ ቤት ትምህርት እያስተማርኩ ነበርና ወደ እናንተ አልገባውም ነበር።
እኛ ላይ አልነበረም፣ ሌላ ቦታ ነው እሱም።
አልሰማሁትም። እኔ ላይ ትናንትና ትምህርት እየሰጠው ነበርና አልሰማሁትም እሱን ትምህርት።
እሺ። ጥያቄ ያለው ሰው የለም? በቃ በቃ ጥያቄ ያለው ሰው የለም።
ከስር እየጻፉልህ ነው መናፍቅ ምን ማለት ነው እያሉ እና እስኪገቡ ድረስ ከስር ያለውን መልስላቸው።
እሺ፣ መናፍቅ የሚለውን ቃል እንግዲህ የኢትዮጵያ መዝገበ ቃላት የፈታበት አፈታት አለ። እሱን ቀጥታ ማሳየት ይቻላል። ነገር ግን አሁን እዚህ ጋር መምህር ስላሉ መናፍቅ የሚለውን ከመዝገበ ቃላትም አስረዱን። ሰምተውኛል? ቦኪም ተዋህዶ።
አቤት። Okay፣ እድሉ ነው የተሰጠኝ።
አዎ። ይሄ መዝገበ ቃላትን ማየት ትችላላችሁ። መናፍቅ የሚለውን የኢትዮጵያ መጽሐፍ ቅዱስ ማህበር፣ ከዛ በተረፈ ሌሎች commentary ዎችም አጠገቦ ካሉ እሷን መልሱላቸውና ሌላ ጥያቄ ካለም ደግሞ እናስተናግዳለን።
Okay፣ በቃ በቤተ ክርስቲያናችን አስተምሮ ናፈቀ ተጠራጠረ ከሚል የግዕዝ ቃል የተወሰደ ሲሆን ናፋቂ መናፍቅ ማለት ተጠራጣሪ ማለት እንደሆነ ባጭሩ ይሄን ያሳያል እና ሌሎች commentary ዎች እና የሌሎች መዝገበ ቃላትን ደግሞ በሰፊው የሚታዩ ነገር ግን ተጠራጣሪ ማለት ነው። በቃ ባጭሩ።
በኢትዮጵያ መጽሐፍ ቅዱስ ማህበር ደግሞ እንደተጠበቀ ሆኖ የአባታችን የመምህሩ ንግግር የመምህራችን እንደው መናፍቅ የሚለውን ሰሞኑንም ያው ስንናገር ነበረ፣ ስንነጋገርበት ነበረ። እሱን እንዲሁ ላሳያችሁ። መናፍቅ በአንድ ሃይማኖት ውስጥ የተለየ ትምህርት ተከታትሎ በመጠራጠር መለያየትን የሚፈጥር፣ የሚወግን፣ ተጠራጣሪ የሚለው ማለት ነው። ስለዚህ አንድ ሰው መናፍቅ ከተባለ ተጠራጣሪ ሆኖ መለያየት የሚፈጥርና የሚወግን እና ያ መናፍቅ ይባላል። እና ይሄ ነው እንትኑ። ከዛ በተረፈ ፕሮቴስታንቲዝም የሚለውን ነገር ከዚህ በፊት እንግዲህ ተናግረናል። ሉተር ተቃወመ እና ወጣ ነው የሚባለው። ስያሜው ከዛ ነው የተሰጠው። ስለዚህ ጥያቄ ያለው ሰው የለም።
እና ታዲያ ፕሮቴስታንቶች መናፍቅ ይባላል። አሁን እንደተባለው ከሆነ መጠራጠር ከሆነ meaning ኡ ወይ ደግሞ በአንድ ሃይማኖት ውስጥ ሆኖ የተለየ እንትን ያስተማረ ከሆነ meaning ኡ ማለት ምዕመናን በ understanding እንዲለያዩ የሚያደርግ ከሆነ definition ኑ ፕሮቴስታንቶችን መናፍቅ ሳይሆን ሌላ ስም ነው ልንሰጣቸው የሚገባው። ከሃዲያን መባል ነው ያለባቸው።
በነገራችን ላይ ወደ መምህር ከመሄዳችን በፊት በገላትያ መጽሐፍ ላይ የስጋ ስራ የተገለጠ ነው፣ መናፍቅነት ይላል ማለት ነው። ስለዚህ በገላትያ አውድ የተወሰደ አለ። ከኦርቶዶክስ ተዋሕዶ ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከኔ የወጡትን ወይም ከሷ የወጡትን ስታወግዝ የመናፍቅ ትምህርትን ይዟል፣ መንፍቋል ብላ ነው እንትን የምትለው ማለት ነው። ፕሮቴስታንቱማ ዓለም አቀፋዊ መጠሪያ ስሙ ፕሮቴስታንት ነው፣ ተቃዋሚ የሚለው ነው ስያሜው ማለት ነው። ከዛ በተረፈ ግን ይሄ ስያሜ ከየት እየዳበረ መጣ ከተባለ የወጡት ኦርቶዶክስን በ negative የሚጠሩበት ነገር አለ። እንደገና ደግሞ ኦርቶዶክስ ግን ከሷ የወጡ ስለሆኑ የትምህርት ስህተት ስላለባቸው መናፍቅ ሆነዋል። ስለዚህ በግልጽ ለነሱ የተሰጠ ስያሜ ነው እና ፕሮቴስታንት ከካቶሊክ ነው የወጣው። ስለዚህ ከካቶሊክ ሲወጣ ደግሞ ካቶሊክ ደግሞ በኦርቶዶክስ መካከል የነበረው ነገርን የተሰየሙትን ነገሮች ቀስ ብሎ ማየት ትልቅ ነገር ነው እና ለማንኛውም ከዛ ለወጡ መናፍቅ ሆኗል። ወደ ስህተት ሄደዋል፣ ወደ ሌላ ሄደዋል። ዳሩ የጉባኤዎቹም የኬልቄዶን ጉባኤም የትምህርት ስህተት ነው አደለ? የትምህርት ስህተት ነው አደለ? የ doctrine ስህተት ነው አደለ? ስለዚህ ያኔም መለየት ነው የሆነው። አሁንም መለየት አለ። ምናልባት በዚህ ዙሪያ የሚጨምሩት ነገር ካለ ይቀጥሉበታችን።
እኔ ወንድማችሁ ነኝ። ይቅርታ ለዚያም ደረጃ አልበቃውም። ያው አሁንም ያለሁበት በዲቁና ማዕረግ ነው። ነገር ግን ያው በ theology graduation አድርጌያለሁ። ያለው ማዕረግ ይሄ ነው። በእድሜም ቢሆን ያው young አካባቢ እንደዛ ነኝና ይሄ ነው የሆነው። ነገር ግን ያው ጠቅለል ባለ መልኩ ቅድም መዝገበ ቃላቱ ባብራራው መልኩ ነው። ምክንያቱም አንድ ሰው ከኦርቶዶክስ አስተምሮ የተለየ የመጀመሪያ ይሄ መናፍቅ ማለት ናፈቀ፣ ተጠራጠረ፣ መናፍቅ፣ ተጠራጣሪ የሚለው ቃል የኦርቶዶክስን አስተምሮ የስላሴን አንድነት፣ ሶስትነት እንዲሁም በ theology existence God የሚለውን የሀልዎተ እግዚአብሔርን የሚጥስ፣ የእግዚአብሔር መግቦት፣ የእግዚአብሔርን ጠብቆት፣ የእግዚአብሔርን አምላክነት የሚጥስ፣ እነዚህ ነገሮችና ሌሎችን doctrine ኦችን የሚጥስ ከሆነ
ቃለ ሕይወት ያሰማልን። እንግዲህ ሁላችሁም እንድትረዱ የሚያስፈልገው ቅድም እንኳን ከጠዋቱ 12 ሰዓት ጀምረን ነው ጭቅጭቅና ክርክር ውይይት የነበረው። ለምሳሌ ጸድቅ ያለው የሚል page የለጠፉ ሰዎች አሉ ማለት ነው። እና በቃ እኔ ጸድቅ ያለው once saved always saved። አሁን እችን ቅድም ስናገር once saved always saved የሚለውን ትምህርት መጽሐፍ ቅዱስ አይደግፍም ብዬ ስናገር ቆርጠውት፣ ፍቅራብ አልገባልኝም እንጂ ልኬለን ነበር። ቆርጠውት የለቀቁት አለ። አዎ፣ የካልቪንን ትምህርት ቤተክርስቲያን approve አታደርግም፣ መጽሐፍ ቅዱስ approve አያደርግም። ምክንያቱም once saved always saved ሳይሆን ድነታችሁን ዕለት ዕለት ፈጽሙ፣ ያመነ የተጠመቀም ይድናል ነው የሚለው ብዬ ነው የተናገርኩት። እና ቁርጥ አድርገዋት የአንድ ቡድን የለቀቀው ነገር አለ ማለት ነው። እርግጥ የስጋ ስራ የተገለጠ ነው የሚለው ነገር ቀላል ነገር አይደለም። በነገራችን ላይ ቀላል ነገር ብላችሁ እንዳታስቡት፣ ከመንግስተ ሰማያት የሚያስቀር ነው። እነርሱም ብሎ የተዘረዘረ ነገር አለ። አንዱ መናፍቅነት ነው። ለምሳሌ ያስተምሮ ጡዘት፣ ለምሳሌ ድነቴ አይጠፋም ተብሎ እንደፈለጉ ለስጋ አርነት መስጠት። በፕሮቴስታንቱ once saved always saved የሚያስተምሩ አሉ፣ የሚቀበሉ አሉ። እንትን አልፎ ተርፎ በጣም የሚገርመኝ ነገር ጠዋት እንደነገርኳችሁ ለዘርፌ መዝሙሩን የደረሰላት ኃይሉ ዮሐንስ ነው። ራሱም እንዳስተማራት ነግሮኛል። እና ምንድነው ከአብ ወጥቼ መጣው ብላ ዘርፌ ትዘምራለች። እና ሁሉም ፕሮቴስታንቶች በዛ ቦታ ላይ እንግዲህ የኢትዮጵያ የአዲስ አበባ ሃይማኖት ተቋማት ዋና ሁሉ እልልልልልልል ይላሉ። ከአብ ወጥቼ መጣው እያለቻቸው ዘርፌ ማለት ነው። በእውነት ለመናገር ከአብ የወጣ ማን ነው? ከምትሰሙን ነገር ተጠበቁ። እና በዛ ዘመንም ትዝ ካላችሁ ይህን መዝሙር ስቃወም ነበር። ግን ታዲያ ይሄ መዝሙር እውቅና መስጠት በራሱ ለሐሰተኛው ትምህርት ማለት ነው ምን ይባላል? ስለዚህ መሰል ነገሮችን እናነሳለን። ጥያቄ ያለው ሰው ካለ እንቀበላለን ማለት ነው። እሺ፣ እግዚአብሔር ይመስገን።
መቼም ይሄን ድምፅ ታውቀዋለህ።
ይቅርታ።
መምህርትና ጋዜጠኛ ሰናይት።
ወይ እንዴት ነሽ? እሙ ብለሽ ደግሞ መጣሽ።
ምን ላድርግ ያኛውን ዘጉብኝ። ቢንዬ ደህና ነህ?
አለው አለው ደህና። ማን ይዘጋብሻል አንቺ?
ያንን በዛኛው ስራዬ በእንትኑ ለቀ ነው ያንን ዘጉብኝ።
Okay። እንዴት ነሽ?
ደህና ነኝ። እንደምን ተጠፋፋን?
አለሁ። እኔ ሁሌ live ላይ አለሁ።
አዎ እመጣለሁኝ። አላወከኝም። ዛሬ እኮ በዝርዝር ተናግሬ ነው የገባሁት።
ያው እኛ እኮ አናስገባም፣ ቀስ ብለን ነው የምናስገባው። አጣርተን።
ሁሉ መልካም ነው።
በጣም ሁሉ ሰላም፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
ደህና ነኝ፣ ደህና ነኝ። እስቲ ልስማና ከዛ አስተያየት እሰጣለሁ።
እሺ፣ መምህርትና ጋዜጠኛ። እሺ።
ከክርስትና።
ከክርስትና።
አዎ።
ከፕሮቴስታንት ማለት ከብዶ ነው። ፕሮ ምናምን ስትል ነበር ቅድም።
አዎ።
እሺ፣ የት ቤተ እምነት ነህ?
የት ቤተ እምነት ትለኝ?
የት ነህ? ሙሉ ወንጌል ነህ? ቃለ ሕይወት ነህ? ሕይወት ብርሃን ነህ? የት ነህ ማለት ነው።
አዎ።
አዎ።
ሙሉ ወንጌል።
እሺ፣ ጥያቄ አለ?
ጥያቄው አዎ ይኖረኛል።
እሺ። ምን ነው እንትን አልክ? እስኪ ቪዲዮ ክፈት። ቀለስለስ አልክብኝ። ምንድን ነው? ለምን ራሱን የወጣው? ሄኖክ እንኳን ደህና መጣ። ኢዮባ እንኳን ደህና መጣ።
ራሱ ነው የወጣው። ቢኒ
ራሱ ነው። እንትን ፕሮቴስታንት የሚለውንም እኮ አያውቀውም። Fresh መሰለኝ።
አቆም።
ኢዮባ እንኳን ደህና መጣ።
ፔፔ ጓደኛክ መጥቷል። አናግረው፣ ሰላም በለው።
ማን ነው?
ደምረው።
ደምረው ምን ሊሰራ መጣ?
ደምረው ነው ጠንቋይ ደምረው።
ደምረው ምን ሊሰራ መጣ?
እሱ ግርግርና ምግብ ያለበት
እንዴት ናችሁ? ኬኩዬ፣ ቢኒ ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን።
ሁላችሁም እዚህ ያላችሁ እንዴት ናችሁ?
አለ ወንድም አለ።
ሰላም ነው ምሽቱ?
ኢዮባ ሄኒ በጣም ሁሉ ሰላም ነው። ኢዮባ እንዴት ነህ?
ሰላም።
እሺ ደምረው ምን ጥያቄ ይዞ መጥቶ ነው? ምንድን ነው አሁን?
ምን አውቃለሁ? ዝም ብሎ
ምን ፈልጉ ነው ደምረው?
ደግሞ ከኔ ጎን አደረገው። በእናትህ ዝቅ አድርገው፣ በእናትህ እዛ
ጤና ይስጥልኝ፣ ጤና ይስጥልኝ።
በቃ በእናትህ ወርደህ ድጋሚ ግባ።
ፓስተር ቢኒ እንዴት ነህ?
ቆይ ቆይ ቆይ፣ ወርደህ ከስር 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 አስቀምጥልኝ።
ኬኩ ድምፅ አይሰማም።
አይቻልም። ከኔ ጎን ታስቀምጠው ከስር እዛ ና።
እሺ ቆይ ተው፣ አታውርድ።
ከስር የምትለው እኔ አጠገብ ለማስቀመጥ ነው። እዛው ራስህን ቻል። ከላይ ይሁን እኔ አጠገብ እንጂ።
ኧረ ከኔ ጎንማ አይቀመጥም። ደምረው ምን ነው በእናትህ ቢኒ ነውር እኮ ነው። እኔ በህይወት እያለሁ
ያው አሁን ቢኒ እያልኩ ነው የማወራው። እንግዲህ ቢኒም እያልኩ ስለማወራ በፊትም ሌላ ማሻሻያ አላረግበትም። አንዳንዴ ተደበላል እኔ አውቃለሁ ከሀ እስከ ፐ እንግዲህ ቢኒን እኔ ብዙ ጊዜ interview አድርጌዋለሁ።
መቼም ታውቂያለሽ።
አባቴ ነው፣ ወንድሜ ነው፣ መካሬ ነው። ብዙ ነገር እናውቃለን። ያው አሁን ብዙ ሌላም የምንሰራቸው ስራዎች ነበሩ። አሁን ትቶን ሳይሄድ ግን ያው በመንፈስ አለ። ግን እኔ በጣም የማደንቅልህ ነገር ቢኒዬም እንደሆነ ታውቃለህ፣ ነገሮችን ሰብሮ መውጣት የሚባለው ነገር ትልቅ ጀግንነት ነው። አለማስመሰል፣ እውነቱን መናገር። አንዳንዴ እውነተኛ ሰዎችን አንወድም ነው።
ያለባበሰ ያደባበሰ ሰው ነው የሚጨበጨብለት እና አንተ ደግሞ የሚጨበጨብልህ ጭብጨባን የምፈልግ ሆይታን የምፈልግ ሰው አይደለህም። እኔ በማውቅህ ልክ ማለት ነው። ይሄንን ስል ሌላው የሆነ ነገር ይቺ ሾካካ ወይ ይቺ ወረኛ ሊል ይችላል። አይመለከተኝም። የራሴን ነው እኔ ማውራት የምችለው እኔ ስለሆንኩ። የምትሰጠው ትምህርት በተለይ ደግሞ እኔ ስለ ስላሴ ስታስተምር በተከታታይ አዳምጥ ነበር። ታውቃለህ፣ ዩቲዩብም ላይ እየገባሁ እንደዚሁም ካንተ አንዳንድ ነገሮች እጠይቃለሁና የእውነት መንገድ ስለያዝክ ነቀፋ ቢበዛብህ አይገርምም። አይደለም ይሄ ነቀፋ ብዙ ነቀፋዎችንም አልፈሃል እና አንዳንዴ ትውልዱ ወዴት እየሄደ ነው? እውነታውን መዋጥ አቅቶን እንትፋው እንዋጠው ጉሮሯችን ላይ ነው የቀረው። እና ያንን ነገር ደግሞ በጣም ሰርጸህ መስራት ያለብህ ያለህበት ሁኔታ ቢመችም ባይመችም ለዓላማ በጣም ጠንካራ ሰው እንደሆንክ አውቃለሁ። ሰዎች እንዳሉ ሁሉ በጣም የሚወዱ በጣም የሚያከብሩ ለህይወታቸው መስመር የሆንክ ሰው ነህ። ግን አንተ በምን ምክንያት ነው እንደዚህ ሊሆን የቻለው የሚለው ነገር ሁሌ ለእኔ ጥያቄ ነው እና ትንሽ ብትመልስልኝ ደስ ይለኛል ቢንዬ ካላስቸገርኩ።
እሺ እንግዲህ ጋዜጠኛ ሰኒ መምህርት መልካም፣ የኔ ነገር ታውቂያለሽ፣ ፊት ለፊት ነው አይደል? ፊት ለፊት ነው እና አንቺም እንግዲህ interview ባደረግሽን ጊዜ በ online ም አብረን እንሰራ ነበረ። Invite ም አድርጋችሁ ስትሰሩኝ ፊት ለፊት ነው የምጠይቀው የትኛውንም ጥያቄ ማለት ነው። የምናገረውም ፊት ለፊት ነው በነገራችን ላይ። ከዛ በተረፈ የተመቻመቸ personality እንዲኖረኝ በዘመኔም አልፈልግም፣ ደግሞ ለራሴም አልፈቅድም። የዛሬ 5 ዓመት ግድም ይመስለኛል ወይም 4 ዓመት ሁለተኛ interview ን ከወንድሜ ሸዋፈራው ጋር ወርቅ አፈራው ጋር ስሰራ የኔታ ላይ አንድ ያወጣልኝ ስም አለ እና አልመቻመችም አልመቻመችም እና እኔ ስለዚህ ቅድስት ቤተክርስቲያን ለምሳሌ ከአንቺ ጋር ምናልባት interview ያደረግኩት የዛሬ 2 ዓመት ሊሆን ይችላል እና አመትማ already ከተሰደድኩ አመት ሆነኝ።
አዎ 2 ዓመት ቢንዬ፣ እንዲሁ ዓመታዊ በዓል ክብራችንን ስናከብር እኮ አንተ ተሸላሚ ሆነ ጓደኛ ነው ተወክሎ የሰራው።
አዎ እና ፊት ለፊት ነው የምናገረው። ችግር ካየው ፊት ለፊት ነው የምናገረው። ጥፋት ካየው ፊት ለፊት ነው የምናገረው። እንዳልኳችሁ ስለዚህ ቅድስት ቤተክርስቲያን ስናገር ማንንም አይቼ አይደለም የመጣሁት። የቤተ ክርስቲያኒቱ ትምህርት ነው የገዛኝ። የድሮ ደግሞ የውስጥ ጩኸቴ ነበረ። ፕሮቴስታንት ውስጥ ኖሬያለሁ። ከላይ ጫፍ መሪ እስከ ታች ምዕመን አውቃለሁ። Doctrinal የተለያዩ ቤተ እምነቶችን ፈትሻለሁ። እውነተኛይቱ የክርስቶስ ቤተ ክርስቲያን የቷ ነች? ክርስቲያን ሁን ያለኝ የክርስቶስ ተከታይ የሚያሰኘኝ እውነተኛይቱ ቤተክርስቲያን የቷ ነች? ለዚህ ነው እኔ በሀሳብ ልዕልና አሁን አንዳንድ ፕሮቴስታንቶች ቅድም ያዘናችሁልኝ ሰዎች አለ፣ እንደው ፕሮቴስታንቱ ጫና ስላበዛብን ነው ጥሎ ሄደው። እኔ ማንም ፈርቼ ነው ጫና ስለበዛብኝ ጥዬ የሚሄደው? ማንም ፈርቼ? እኔ እኮ በኢትዮጵያ ወንጌል አማኞች ውስጥ እኮ እንደ አንድ እንደ ሙሉ ወንጌል፣ እንደ ቃለ ሕይወት፣ እንደ Assemblies of God እኔም license ያለኝ ሰው ነኝ። ማንም ላይ ሊገፋኝ አይችልም። በፈቃዴ ነው የለቀኩት ማለት ነው። በፈቃዴ ነው የለቀኩት። ከዛ በተረፈ ግን የማምንበት እውነትን ዝም ብዬ ያገኘሁት እንዳይመስላችሁ። እነ ቀለሜ ጠዋት ሲሳደቡ፣ እነ ትዝታው ጠዋት ሲሳደቡ፣ ማታ ቀኑን ስመረምር ውላለሁ፣ አባቶች ስጠይቅ ውላለሁ፣ ማታ እንዲያስተምሩ እድል ከፍታለሁ። በቴዎሎጂ ኮሌጅ ያገኘኋቸው የቃረምኳቸው ትምህርቶች አሉ። ትክክለኛ። ለዚህ ነው አሁን back to the origin ብዬ የተናገርኩበት የሰየምኩበት ቀን ትዝ አይለኝም።
በሂደት እየበሰለ ነገሬ እኔ ትዝ ካላችሁ የዛሬ 3 ዓመት 4 ዓመት የሰሯቸው ቪዲዮዎች የስላሴ አማኞች እንቀራረብ የሚል ነው። በቀረብኩ ትምህርት በመረመርኩ ጊዜ ግን ብዙም ማያቀራርብ ነገር አለ። ስለዚህ መሆን ያለበት እውነተኛይቱ ቤተክርስቲያን ኦርቶዶክስ ተዋሕዶ ናት። እውነተኛይቱ ቤተክርስቲያን። ይህም በ confidence ነው የምናገረው፣ በማስረጃ ነው የምናገረው። ስለዚህ back to the origin። ስለዚህ ይህን ስል አንድ ያልተለመደ trend አለ። እንደኔ ያለ ሰው ከፕሮቴስታንት ወደ ኦርቶዶክስ ሲመለስ አንዳንዶች አላዩ። አለማየት ብቻ ሳይሆን public figure ምናልባት በአደባባይ ላይ ሲናገር የነበረ ሰው already ተመልሻለሁ ብሎ የወጣ እንደኔ ላይኖር ይችላል። ስለዚህ አንድ ውስጥ ያለው ሰው እየሄደ እየሄደ ወደዛ ስለነበረ እንዴ እንዴት ሊመጣ ቻለ የሚል ጥርጣሬ አለ። እኔ ግን ግልጹን የምነግራችሁ አቋሜ stand ኤ የታወቀ ነው። ለምሳሌ ኢዮብ ግርማ ጎረቤቴ ነው። እነ ኢዮብ ኦርቶዶክስ ተዋሕዶ ነበሩ። እኔ ፕሮቴስታንት ሆኜ relationship ኣችንን መጠየቅ ትችላላችሁ። እኔ አንድ ቀን እነ ኢዮብን ኑ ወደ ፕሮቴስታንት ብዬ ተናግሬ አላውቅም። እውነት ውሸት ኢዮቤ?
እውነት ነው፣ በትክክል።
አንድ ቀን በርቱ፣ አስቀድሱ። ከዛ በተረፈ በጣም ትልቅ attachment አለኝ በአካባቢ። ከዛ በተረፈ ግን ስትገባኝ እግዚአብሔር ሲያስተምረኝ የቤተ ክርስቲያንን ነገር ሳጠና ስቀጥል ከዛ ወደዚህኛው ስትሄዱ ያኛው ምን እንደሆነ ታዩታላችሁ ማለት ነው። ምን እንደሆነ ትምህርቱ ማለት ነው። እያንዳንዱ ትምህርት በዚህ የተነሳ ኦርቶዶክስ ውስጥ ያው እኔ ሁል ቀን እንደምናገረው እኔ ውሸት አልወድም፣ ያመኛል ውሸት፣ አልመቻመችም። በግልጽ አማርኛ ማስመሰል አልወድም። አሁን አንዳንዱ የሚያገጨኝ ምንድን ነው፣ በሁለት ማሊያ የሚጫወቱ አሉ፣ እዚህም እዛም የሚጫወቱ አሉ፣ የሚመቻመቹም አሉ። እኛ እኮ አንድ ነን እኮ፣ እንደው እኮ ጥንጥ ነው ጥንጥ ነው የሚለየን፣ ጥንጥዬ ነው የሚለየን ምናምን ምናምን የሚሉ አሉ። ግን ፍትግ ስታረጉት በጣም ነው የሚለየን ማለት ነው። በጣም ነው የሚለየን። ስለዚህ የቤተ ክርስቲያን የ church fathers የቀደሙ የአባቶቻችን ከሐዋርያት ቀጥሎ ያለ ትምህርትን ቆም ብሎ ማሰብ። ፕሮቴስታንት Theology College አለ፣ ኦርቶዶክስ ተዋሕዶ አለ። ኦርቶዶክስ ፕሮቴስታንት theory ው ነው ያለው። Theory ው ማለት ለ course rank መያዣ ነው ያለው። ኦርቶዶክስ ተዋሕዶ ቤተክርስቲያን ግን practical። ስለዚህ እያንዳንዱን ነገር aggressively እናገር ነበር። አንዳንድ ጊዜ ያው ጠላት አበዛለሁ። ምንድነው ጠላትም አበዛው? አንዳንድ ሰው ኦርቶዶክስ ነኝ ይላል፣ ግን በሌላ ማሊያ ሲጫወት እኔ እናደዳለሁ እና እገልጣለሁ። ማለት ግልጥ ተው እላለሁ፣ ግልጥ ተው እላለሁ፣ ግልጥ ሳልናገር ግን አልገልጥም። እና ዞሮ ዞሮ ጠላት አበዛው። እኔ አሁን ጠላት መብዛቱ ምንም ችግር የለብኝም። እንዳልኳችሁ የምናገረው ነገር እውነት ብቻ ይሁን የሚል ነው። ከዛ በተረፈ አንዳንድ የተጋበዝኩባቸው መድረኮች፣ አሁን የሶፊ መድረክ ብቻ አይደለም፣ የፓስተር ሶፎንያስ መድረክን ብቻ አይደለም ማሰብ ያለባቸው challenge የነበረው። ለምሳሌ እኔና እኮ ማን ነው ተክሌ challenge ተደራርገናል እኮ በሚዲያ ላይ፣ ለዛውም በሚያሳጣ ሁኔታ ማለት ሊያሳጣ ይሞክሩ ማለት ቢኒያም የሚሳጣ ሰው መስሎት ማለት ነው። እኔ አልሳጣም። በነገራችን ላይ አንደኛ የማምንበትን ነው የምናገረው እና ከእሱም ጋር challenge ተደራርገናል። ከአንዳንዶች ጋርም አውቀ ነው የሚሉኝ ሰዎችም ማለት ነው። እርግጥ አንዳንዶቹ እንደዚህ የሚሉኝ ሰዎች አውቀው ስለሆነ ክርስትናን ማለት ለ fake ስለሆነ ማለት ነገ ሊቀይሩ ይችላሉ ብዬ ስለምጠብቀው። ከዛ በተረፈ ዲስኩሮች ደግሞ ሰማለሁ። ጠዋት እንደነገርኳችሁ በፕሮቴስታንቱ ዓለም 30 ሚሊዮን በላይ ነን የሚል ነበረ። እኔ የዋና ቢሮ ከአራቱ መሪዎች አንዱ ስሆን ያደረግኩት ነገር ምንድን ነው? የእኛ ቤተክርስቲያን ከራሴ መጀመር ስላለብኝ የእኛ ቤተክርስቲያን ስንት አጥቢያ ነው ያላት፣ ስንት ህብረት ነው ያላት የሚለውን ሰማው። 250 ህብረትና 350 አጥቢያ ያላት ተባለ። ከዛ በኋላ እንዲህ የሚያደርግ አሁን ጴንጤ ያስባችሁ ታውቃላችሁ? 350 አጥቢያ ያለ ነው፣ 200 እንደዚህ ያለ ነው። እንደገና መሰራት አለበት። ከዛ በኋላ አንዳንዱን ቦታ፣ አብዛኛውን ቦታ drive እያደረኩ በሹፌርም ምናምን መቁጠር ጀመርኩ ማለት ነው። ከዛ ቤተክርስቲያን ያላት ትክክለኛ አጥቢያ 182 ነው። ለምን ትዋሻላችሁ? በ list በሰንጠረዥ ያስቀምጥኩት ታምናላችሁ? 250 የተባለው 70 አይሞላም። ህብረት ይሄ ነው። አትዋሹ። ወንበር ለመያዝ ስትሉ አትዋሹ። አሁን በደንብ ስሙኝ። ነገር back to the origin ነው። ሲመለሱ አንደኛ እዛ ውስጥ ይሄ የዘቀጠው ልምምድ፣ ውሃ የሚሸጠው፣ ዘይት የሚሸጠው፣ ጨርቅ አተላ የሚያጠጣው፣ እውነቴን ነው የምነግራችሁ። አተላ ይሄ አንድ ጊዜ ያጋጠመኝ ልንገራችሁ። እስራኤል ዳንሳ church ዘይት የምታሽገዋን ሴት አግኝቻታለሁ። እና የሚገርማችሁ ዘይቱ ከሆነ ቦታ ከአተላ ጋር ተላውሶ ነበር የሚሸጠው። ይሄ የደፈረሰ እንትን ጋር ማለት ነው። እና እቺ ሴት መጨረሻ ከእስራኤል ዳንሳ ጋር የተጣላችው አርግዛ abort አደረጋት። ያ ዘይትን አጠጥቷት። ትዝ ካላችሁ ለምን የጉሎ ዘይት አታጠጧቸውም? የጉሎ ዘይት ውድ ነው፣ አያጠጧቸውም ነቢያቶቹ። ብዙ ሰራን እኮ በነገራችን ላይ ከነቢያቱ ጋር ትንቅንቅ፣ ከሐሰተኛው ከሌባው ጋር ትንቅንቅ ነበር። ጎን ለጎን ደግሞ doctrinal back to the origin እያልኩ የኢትዮጵያ ወንጌል አማኞች council አይታችሁ ከሆነ መተዳደሪያ ደንቡ አሁን back to the origin ነው የሚለው። አምስቱ ብቻዎች ቀጥሎ ነው የሚመጡት፣ እሱም መውጣት አለበት ብቻው የሚል ስራ ሰርተናል።